ማስታረቅ በአንድ የደቡብ አፍሪካ የእርቅና የእውነት አፈላላጊ ፍርድ ቤት የተፈጸመ ታሪክ ነው። ችሎቱ የበደል ሳይሆን የጸጋ ድንቅነት የታየበት ነበር። የአፓርታይድ ሰለባዎች በሚበዙበት በዚያ ቀን በዋለው ችሎት ታላቅ ጸጥታ የነገሰበት ጉባኤ ቢሆንም እንደኛ ያለውን ኃጢአተኛ የተቀበለውን ጌታ በማወደስ ፍርዱ ተጠናቋል። ዳኛው በስተቀኛቸው ማዶ ላይ የተቀመጡትን የ70 ዓመት አሮጊት በዚህ ሰው ምን ቢወሰንበት ይፈልጋሉ? ሲላቸው ሁሉም ለመስማት የጓጉ ይመስላል። እኚህን አሮጊት የወላድ መሃን ያደረጋቸው ሚስተር ቫንደር ብሩክ የተባለ ነጭ ፖሊስ ነው። ቫንደር ብሩክ ከዓመታት በፊት ወደ እኛ አሮጊት ቤት በመምጣት የአሮጊቷን ወንድ ልጅ በፊታቸው ከገደለው በኋላ በእሳት በማቃጠል ከግብረ አበሮቹ ጋር በፈንጠዝያ ይዘላል። እንደገና ከወራት በኋላ በአንድ ምሽት በመምጣት ባለቤታቸውን ወዳልታወቀ ስፍራ ይወስዳቸዋል። ለ2 ዓመታት የባለቤታቸው ድምፅ ጠፋ። ከ2 ዓመት በኋላ ግን የዛሬው ተከሳሽ ቫንደር ብሩክ ወደ እኛ አሮጊት ቤት በመምጣት በውል ወደማይታወቅ ስፍራ ይወስዳቸዋል። ቦታው ውድ ባለቤታቸው የሚሰቃዩበት ምድራዊ ገሃነም ነው። በዚያ ምሽት ባለቤታቸው የተፈለጠ እንጨት ላይ ተጋድሞ ሲያጣጥሩ አዩአቸው። ወዲያው እሳት ሲለኩሱባቸው አባት ሆይ ይቅር በላቸው የሚለው ድምፅ በመደጋገም ወጣ። ሚስተር ቫንደር ብሮክ በዚህ የእውነትና የእርቅ ኮሚሽን ፊት በደሉን ተናዘዘ። በዚህ ጊዜ ነው ዳኛው ወደ ገረጡትና በድጋፍ ወደ መጡት ባልቴት በመዞር ምን ቢፈረድበት ይፈልጋሉ ያላቸው። እሳቸው ግን እርጋታና ሰላም በተሞላበት ድምፅ የምፈልጋቸው ሶስት ነገሮች አሉኝ አሉ። በመጀመሪያ ባለቤት የተቃጠለበት ቦታ ውሰዱኝና አፈሩን ሰብስቤ በማዕረግ ልቀብረው እፈልጋለሁ። ከቆይታ በኋላም የነበረኝ ቤተሰቤ ባሌና ልጄ ብቻ ነበሩ። በሁለተኛ ደረጃ የምፈልገው ሚስተር ቫንደር ብሩክ ወንድ ልጄ እንዲሆን ነው። በወር ሁለት ጊዜ ወደ ድሃ ጎጆዬ መጥቶ አንድ ሙሉ ቀን እየዋለ በሕይወቴ ውስጥ የቀረውን ፍቅር በእርሱ ላይ ለማፍሰስ እፈልጋለሁ አሉ። ሦስተኛና የመጨረሻ ፍላጎቴ ኢየሱስ ክርስቶስ ምሕረት ለማድረግ ሕይወቱን በመስጠቱ ምክንያት እኔም ለሚስተር ቫንደር ብሩክ ይቅርታ እንዳደረግኩለት እንዲያውቅ እፈልጋለሁ። የባለቤቴን ፍላጎት ይኸው ነበር። ስለዚህ አንዳችሁ ደግፉኝና ሚስተር ቫንደር ብሩክ አጠገብ ውሰዱኝ። በእጆቼ አቅፌ ከልቤ ይቅር ማለቴን ልገልጽለት እፈልጋለሁ ብለው ጉዞ ሲጀምሩ ሚስተር ቫንደር ብሩክ የሚሰማውን መቋቋም አቅቶት ራሱን ስቶ ወደቀ። በፍርድ ቤት ውስጥ የነበሩት ዘመድ አዝማዶችና የዚህ ሰለባዎች በዚህ መንገድ ይቅር ያለንን ጌታ ማመስገን ጀመሩ። ይቅርታ ጥልቅ የሆነውን ልብ ሳይቀር ይነካል። ሰዎችን ብንከሳቸው ልባቸውን ይበልጥ እናደነድነዋለን። ይቅር ስንላቸው ግን ለይቅርታና ለለውጥ እናዘጋጃቸዋለን። እጅግ ክፉ የሆነ ልብ እንኳን ይቅርታን መሸከም አይችልም። ይቅርታ መጠየቅና ይቅር ማለት የማይለያዩ የአንድ ሳንቲም ሁለት ገጽታዎች ናቸው። ምክንያቱም የምንኖርበት ዓለም ሌሎችን ልንበድልና ሌሎችም ሊበድሉን የሚችሉበት ዓለም ነው። ከዲያቆን አሸናፊ መኮንን ይቅርታ ከተሰኘ መጽሐፉ ላይ ተወሰደ።